ሰላም ጤና ይስጥልኝ። የተከበራችሁ አድማጭ ተመልካቾቻችን እንደምናመሻችሁ። ከጣቢያችን አጫጭር መረጃዎችን ይዘን ቀርበናል። ከመረጃዎቻችን መካከል አገዛዙ በሕግ ማስከበር ስም በአማራ ሕዝብ ላይ እንዲፈጽሙ የሰጣቸውን የጅምላ ጭፍጨፋ ትዕዛዝን የተቃወሙ 81 የመከላከያ ሰራዊት አባላት ለእስር ተዳርገው መደብደባቸው ተነገረም። የባዕከር ማሰልጠኛ ተቋም ልትከዱ ነበር በሚል በታሰሩ ወታደሮች እንዲሁም የብልጽግናን መንግስት ትቃወማላችሁ በሚል በታሰሩ የአካባቢው ነዋሪዎች ተጨናንቋል የተባለ ሲሆን ከላይ የተጠቀሱ 81ዱ የመከላከያ ሰራዊት አባላት ለሳምንታት በዚህ ማዕከል ድብደባ ከተፈጸመባቸው በኋላም ትላንትና ትላንት በስቲያ ወደ ደብረ ታቦርና ጋይንት ማረሚያ ቤቶች እንዲዛወሩ መደረጋቸው ተነግሯል። ከፍተኛውን ቁጥር የሚይዙት የአማራና የደቡብ ተወላጆች ናቸው ተብሏል። በዝርዝር ታደምጡታላችሁ። በሌላኛው መረጃችን አራተኛ ቀኑን ባስቆጠረው ዘመቻ ሰማዕታት የጎጃም ምድር በጀነራል መሐመድ ተሰማ ለሚመራው የምስራቅ እዝ ወታደር የገሃነብ ምድር እንደሆነበት ተነግሯል። የጎጃም ምድር አያሌ አገዛዝ ወታደሮችን ልቅምቅም አድርጎ በልቶ አላየሁም አልሰማሁም ብሏል። በጎጃም የሚገኙ ተራሮችና ረባዳማ መሬቶች መሸከም እስኪከብዳቸው ድረስ በአገዛዙ ወታደሮች አስከሬን ተሞልተው መክረማቸው ይታወቃል። ምድር አይችለው የለምና ዛሬም በዘመቻ ሰማዕታት እርምጃ የሚወሰድባቸው ወታደሮችን አስከሬን ለመሸከም ተገዷል ተብሏል። ዘመቻው ዘመቻ ሰማዕታት ነው። ተዋጊው ደግሞ ሲጥል እንጂ ሲመታ የማያስታውቀው አረንዛው ጎጃሜ ነው። ዝርዝሩን ታደምጡታላችሁ። ጠቅላይ ሚኒስትር አብይ አህመድ ከውጊያ ጥበብ ባለቤትነት ባለፈ ባለምጡቅ አእምሮ ሲል በተደጋጋሚ የሚገልጻቸው የአየር ወለድ ኮማንዶ አባላት በሸዋ ኤፍራታና ግድም ቀጠና ከወደ ፋኖ የተሰነዘረባቸውን ጥቃት መቋቋም አቅቷቸው በርካቶች ሲገደሉ፣ በርካቶች ደግሞ ቆስለው ወደ ኬሚሴ ሆስፒታል መወሰዳቸው ታውቋል። የአየር ወለድ ኮማንዶ አባላቱ ከክላሽና ራሽያ ሰራሽ ከሆነው ሹተር መሳሪያ ጀምሮ እስከ ብረት ለበስ ታንክና መድፍ እንዲሁም ዙ 23 ታጥቀው ነው ዛሬ ውጊያ የጀመሩት የተባለ ቢሆንም ነገር ግን ሺፈሳም አንድ ጎማ አይነፋም ሆነዋል ነገሩ። ለአየር ወለድ ኮማንዶ አባላቱ እገዛ ለማድረግ የ105ኛ አየር ወለድ ኮማንዶ ክፍለ ጦር አባላትና ከደቡብ ወሎ ዞንና ከልዩ ዞን የተወጣጡ የአድማ ብተና አባላት እገዛ ለማድረግ ወደ ቀጠናው የገቡ ቢሆንም ነገር ግን የአህያ ባል ከጅብ አያስጥልም ሆነና ነገሩም እነሱም ከበባ ውስጥ ገብተው አይቀጡ ቅጣት ሲቀጡ መዋላቸው ተነግረዋል። በዝርዝር ታደምጡታላችሁ። የተከበራችሁ ተመልካቾቻችን እነዚህንና ሌሎች መረጃዎችን አጠናቅረን ይዘናል። መረጃዎቻችን ለብዙዎች ተደራሽ ይሆን ዘንድ ቻናላችንን like፣ subscribe እንዲሁም share በማድረግ ቆይታችሁ ከኛ ጋር ይሁን። ወደ መረጃዎቻችን አለፍን። ቀዳሚ ወዳደረግነው መረጃችን አለፍን። ጠቅላይ ሚኒስትር አብይ አህመድ ከውጊያ ጥበብ ባለቤትነት ባለፈ ባለምጡቅ አእምሮ ሲል በተደጋጋሚ የሚገልጻቸው የአየር ወለድ ኮማንዶ አባላት በሸዋ ኤፍራታና ግድም ቀጠና ከወደ ፋኖ የተሰነዘረባቸውን ጥቃት መቋቋም አቅቷቸው በርካታዎች ሲገደሉ፣ በርካታዎች ደግሞ ቆስለው ወደ ኬሚሴ ሆስፒታል መወሰዳቸው ታውቋል። የአየር ወለድ ኮማንዶ አባላቱ ከክላሽና ራሽያ ሰራሽ ከሆነው ሹተር መሳሪያ ጀምሮ እስከ ብረት ለበስ ታንክና መድፍ እንዲሁም ዙ 23 ድረስ ታጥቀው ነው ዛሬ ከንጋት ጀምሮ ውጊያውን የከፈቱት የተባለ ቢሆንም ነገር ግን ሺፈሳም አንድ ጎማ አይነፋም ሆኗል ነገሩ። የኮማንዶ አባላቱ ከወደ ፋኖ የተሰነዘረባቸውን ጥቃት መቋቋም ይቅርና የያዙትን የቡድን መሳሪያና ከባባድ መሳሪያ መተኮሻ ሰዓት እስኪያጡ ድረስ በፋኖ አፈሙዝ ሲገረፉ መዋላቸው ታውቋል። የአየር ወለድ ኮማንዶ አባላቱ እገዛ ለማድረግ የ105ኛ አየር ወለድ ኮማንዶ ክፍለ ጦርና ከደቡብ ወሎ ዞን እንዲሁም ከልዩ ዞን የተውጣጣ የኮማንዶና የአድማ ብተና ኃይል ወደ ቀጠናው የገባ ቢሆንም ነገር ግን የአህያ ባል ከጅብ አያስጥልም ሆነና ነገሩ እሱም ተቆርጦ ከበባ ውስጥ ገብቶ አይቀጡ ቅጣት ሲቀጣ መዋሉ ታውቋል። በሸዋ ቀጠና ኤፍራታና ግድም ወረዳ አላላ ከተማን ጨምሮ በአካባቢው ዛሬ ነሐሴ 22 2017 ዓ.ም ከንጋት ጀምሮ ከባድ ትንቅንቅ እየተደረገ ውሏል።
ውጊያው ተጠሪነቱ ለሌተናል ጀነራል ሹማ አብደታ በሆነው በአየር ወለድ ኮማንዶ እዝ ስር በሚገኙ ኃይሎችና በአርበኛው መከታው ማሞ በሚመራው በአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ስር ከሚገኙ ኮሮች የተወጣጡ ውስን ኃይሎች መካከል ነው የተባለ ሲሆን ከንጋት ጀምሮ እስከ አመሻሹ በከባድ መሳሪያ ጭምር የታገዘ ውጊያ ሲካሄድ ውሏል ነው የተባለው። በውጊያው የአየር ወለድ ኮማንዶ አባላቱ ከክላሽና ራሻ ሰራሽ ከሆነው ሹተር መሳሪያ ጀምሮ እስከ ብረት ለበስ ታንክና መድፍ እንዲሁም ዙ 23 ድረስ እየተጠቀሙ የዋሉ ቢሆንም ነገር ግን ከወደ ፋኖ የተሰነዘረባቸውን ጥቃት መቋቋም ከብዷቸው ሙትና ቁስለኛቸውን ጭምር ሳያነሱም ወደ ከሚሴ ሲፈረጥጡ ውሏል ተብሏል። በተለይ እስከ ረፋድ ድረስ ባለው በተካሄደ ውጊያም የቆሰሉ የኮማንዶ አባላትን ወደ ከሚሴ ሆስፒታል የተወሰዱ ቢሆንም ነገር ግን ከእኩለ ቀን በኋላ የቆሰሉትን የኮማንዶ አባላትን ማንሳት እንዳልተቻለ ታውቋል። ከአላላ ከተማ በቅርብ ርቀት ልዩ ስማቸው ጀንበር መውጫና ከሰል መንደር ተብሎ በሚጠሩ አካባቢዎች ላይ በርካታ ወራትን ፈጅቶ ተሰርቶ የነበረው የአገዛዙ ወታደሮች ምሽግ ሰዓታትን ባልፈጀ ውጊያ በፋኖ ክንድ መደርመሱ ተነግሯል። በእዙ ስር የሚገኙ የፋኖ አባላቱ በእዙ ተዋቅረው በቀጠናው ከሚገኙ አባት አርበኞች ጋር በጋራ በመሆን አላላ ከተማ ድረስ ዘልቆ በመግባት ነው በአገዛዙ ኃይሎች ላይ ከባድ ጥቃት መሰንዘር የቻሉት ተብሏል። ማምሻውን የነ ሌተናል ጀነራል ሹማ አብደታ ቢሮ በሙትና ቁስለኛ እንዲሁም ምርኮኛ ወታደሮቻቸው ሪፖርት እንደሚጨናነቅ ይገመታል። የተከበራችሁ አድማጭ ተመልካቾቻችን ወደ ቀጣዩ መረጃችን አለፍን። አገዛዙ በሕግ ማስከበር ስም በአማራ ሕዝብ ላይ እንዲፈጽሙ የሰጣቸውን የጅምላ ጭፍጨፋ ትዕዛዝን የተቃወሙ 81 የመከላከያ ሰራዊት አባላት ለእስር ተዳርገው ሲደበደቡ መሰንበታቸው ተነገረም። በሰሜን ምዕራብ እዝ ስር በብርጋደር ጀነራል ኤርቄሎ ዱካቶ ከሚመራው 504ኛ ኮር እንዲሁም በእዙ ስር ከሚገኙ ሌሎች ኮሮች የተውጣጡ ናቸው የተባሉ ግፍን የተቃወሙ 81 ወታደሮች በባዕከር ማሰልጠኛ ማዕከል ለሳምንታት ታስረው ድብደባ ሲፈጸምባቸው የሰነበተ ሲሆን በመጨረሻም በደብረ ታቦርና በጋይንት በሚገኙ ማረሚያ ቤቶች እንዲቆዩ ተደርገዋል ሲሉ መረጃውን ያደረሱን የመረብ ሚዲያ ምንጮች ገልጸዋል። ከእስረኞቹ መካከል ከፍተኛውን ቁጥር የሚይዙት የአማራና የደቡብ ተወላጅ የመከላከያ ሰራዊት አባላት መሆናቸው ታውቋል። ወታደሮቹ ሕፃናትና ነፍሰ ጡር እናቶችን ጨምሮ አዛውንትና ወጣቶችን በመግደል እንዲሁም ታዳጊ ሴቶችን በመድፈር የክልሉ ሕዝብ ግድያን በመፍራት ለብልጽግና መንግስት እንዲገዛ ማድረግ በሚል የተሰጣቸውን ትዕዛዝ ረግጠው የወጡ ናቸው ተብሏል። ምንም እንኳን የወታደራዊ ሕግ አድርግና አታድርግ ላይ የተመሰረተ ቢሆንም በሰሜን ወረራ ወቅት ስንራብና ስንቆስል ከጎናችን ሆኖ የደገፈንንና እንዲሁም ለሀገሪቱ ዋልታና ማገር የሆነውን ማህበረሰብ ላይ እጃችንን አናነሳም ነው ያሉት ወታደሮቹም። በዚህም የኦሮሞ ተወላጅ ከሆኑ የበላይ አመራሮቻቸው ዘንድ በመጣ ትዕዛዝ እንዲታሰሩ ተደርገው ድብደባ እንደተፈጸመባቸው ታውቋል። አሁን ላይ የባዕከር ማሰልጠኛ ተቋም በተመሳሳይ case ና ልትከዱ ነበር በሚል በታሰሩ ወታደሮች እንዲሁም የብልጽግና መንግስትን ትቃወማላችሁ በሚል በታሰሩ የአካባቢው ነዋሪዎች በመጨናነቁ ከላይ የተጠቀሱት 81 የመከላከያ ሰራዊት አባላቱ ወደ ደብረ ታቦርና ጋይንት ማረሚያ ቤቶች ተወስደው እንዲቆዩ ተደርገዋል ነው ያሉት መረጃውን ለመረብ ሚዲያ ያደረሱት ምንጮች። የተከበራችሁ አድማጭ ተመልካቾቻችን ቆይታችሁ ከኛ ጋር ይሁን። መረጃዎቻችን እንደቀጠሉ ናቸው። አራተኛ ቀኑን ባስቆጠረው ዘመቻ ሰማዕታት የጎጃም ምድር በጀነራል ሙሐመድ ተሰማ ለሚመራው የምስራቅ እዝ ወታደር የገሃነም ምድር እንደሆነበት ተነግሯል። የጎጃም ምድር አያሌ አገዛዝ ወታደሮችን ልቅምቅም አድርገው በልተው አላየሁም አልሰማሁም ብሏል። በጎጃም የሚገኙ ተራሮችና ረባዳማ መሬቶች መሸከም እስኪከብዳቸው ድረስ በአገዛዙ ወታደሮች አስክሬን ተሞልተው መክረማቸው ይታወቃል። ምድር አይችለው የለምና ዛሬም በዘመቻ ሰማዕታት እርምጃ የሚወሰድባቸው ወታደሮችን አስከሬን ለመሸከም ተገዷል ነው የተባለው። ዘመቻው ዘመቻ ሰማዕታት ነው። ተዋጊው ደግሞ ሲጥል እንጂ ሲመታ የማያስታውቀው አረንዛው ጎጄ ነው። አራተኛ ቀኑን ባስቆጠረው ዘመቻ ሰማዕታት የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አናብስቶች ፈንደቃ ከተማ ውስጥ ሰርገው በመግባት በርካታ ቁጥር ያላቸው አገዛዙ ወታደሮችን መግደላቸው ታውቋል። በዚህ ጥቃት ድንገት እንደ መብረቅ ብልጭታ የተከሰቱት የፋኖ አባላቱም የአገዛዙ ወታደሮች መግቢያ መውጫ እስኪያጡ ድረስ በጥይት አረር ሲገርፏቸው ውለዋል። በተመሳሳይ ተፈራ ዳምጤ ክፍለ ጦር ስር የሚገኙት መብረቁ ተፈራ ብርጌድ አባላት ከሞጣ ከተማ በቅርብ ርቀት ልዩ ስማቸው ሙገርና ቻይና ተብሎ በሚጠሩ ካምፖች ላይ ከባድ ጥቃት በመሰንዘር ድል መቀዳጀታቸው ታውቋል።
ዘመቻው ዘመቻ ሰማዕታት ነው፣ ተጠናክሮ ቀጥሏል። ከወደ ፋኖ የተሰነዘረበትን ጥቃት መቋቋም ያቃተው የአገዛዙ ኃይል ተፍረክርኳል። ገሚሱ ሕይወቱን ለማትረፍ እጁን ለፋኖ እየሰጠ ነው። ገሚሱ ደግሞ ይሸሸግበት ይጠለልበት አጥቶ በፍርሃት እየራደ ነው። የተከበራችሁ አድማጭ ተመልካቾቻችን፣ ወደ ሌላኛው መረጃችን አለፍን። በራያ ቀጠና ከቆቦ ከተማ በቅርብ ርቀት ጮቢ በር ተብሎ በሚጠራው አካባቢ ላይ በርካታ የአገዛዙ ወታደሮች በተወሰደባቸው እርምጃ መገደላቸው ታውቋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 1 ሀውጃኖ ክፍለ ጦር ቃኝና አንደኛ ሻለቃ ከራያ ቆቦ ጮቢ በር በመነሳት ወደ ራያ ቆቦ አማያ አዲስ ዓለምና ስንዶድ በር ለማጥቃት የመጣን የጠላት ኃይል በመመከትና መልሰው በማጥቃት ሙትና ቁስለኛ በማድረግ ወደ መጣበት ጮቢ በር መልሰውታል። ባለፈው ጊዜ በተደረጉ ሁለት ከባባድ ተጋድሎዎች ጠላት ከገጠር ታዳጊ ከተሞች ተጠራርጎ ወደ ጥቁር አስፋልት የወረዳና የዞን ከተሞች እንዲሰባሰብ መደረጉ ይታወቃል። ከዚህ ጋር ተያይዞ ቁልፍ የፋኖ ይዞታዎችን ዳግም ለመቆጣጠር መልሶ ማጥቃት ቢያደርግም በአግባቡ ተመክቷል፣ የሚገባውን አግኝቷል። በርካታ ኃይሉ እንደደረቀ ዛፍ ቅጠል ረግፎበት ሙትና ቁስለኛውን ማንሳት በማይችልበት ደረጃ ደርሶ ቀሪው ኃይል ሕይወቱን ለማትረፍ ፈርጥጧል ነው የተባለው። የተከበራችሁ አድማጭ ተመልካቾቻችን፣ በሌሎች መረጃዎች እስከምንገናኝ ከቀሪ ዝግጅቶቻችን ጋር ቸር ቆዩ እያለን ቻናላችንን like፣ subscribe እንዲሁም share በማድረግ ወዳጆች አብዙ እንላለን። ሰናይ ቆይታም።